ቤተሰብ ስለዚህ ልጅ ጠይቃችሁኛል። Comment ላይ ብዙዎቻችሁ ምን ደረሰ ምናምን የሚል comment አስቀምጣችሁልኛል።
ላችኋለሁ። አዛይ ቅቤ አንጓሽ ደግሞ ዛሬ እልፍ ስል አንቺ ስታልፊ ኢክሩን አይተሻት ተመሳሳይ ሰው እንትን ብለሽ አንቺ ነሽ መጀመሪያ ለዚህ ሁሉ ነገር እንትን ያልሻት። ምክንያቱም አንቺ ነሽ ቪዲዮ የሰራሽ መጀመሪያ አንቺ ነበርሽ። የሰው ባል ቀምታ እያልሽ ኢክሩን ስታሳጫት የነበረው አንቺ ነበርሽ፣ አንቺ ነበርሽ፣ አንቺ ነበርሽ። ዛሬ ተነስተሽ እናገጣት እትትት ለፍዳዳ ጠማማፍ ደሞ አንቺን ብሎ ለኢክራም አዛኝ ነሽ፣ ሞራሉ ራሱ አለሽ። ስለ ኢክራም ለመናገር አንቺ ጥንብ ዘረኛ ጎጠኛ ጥልቅ ብዬ እኔ በደንብ አቅሻለሁ። እኔ አንቺና እኔ ከአመት ከምናምን በላይ አንነጋገርም። አመት 2 አመት እኔ አንቺን አለ ምክንያቱም በኢክራም ነው የጠላሁሽ። በኢክራም በጣም ብዙ ሰዎች ጠልቻቸዋለሁ። ምን አባታችሁ ታመጣላችሁ? ምን አባሽ ታመጫለሽ? ሲጀመር አንቺ አለቅላቂ አሽጓባጭ። እስቲ ኢክራም አንቺ ቤት ገብታ ትረዳ። ወንድ ነኝ እኔ ሞቻለሁ፣ ሞቻለሁ። አንቺ ነሽ መጀመሪያ። አንድ አለሽ ደግሞ አለቅላቂ። ከእሷ ጋር ሆናችሁ አይደል እንዴ ቪዲዮ ስትሰሩባት የነበረው? ቪዲዮ ሲሰሩባት አልነበረ? እመቤቴን ቪዲዮ ሲሰሩባት የሰው ባል ቀምታ የሰው እንትን ብላ እንደዚህ ነው የሚያደርገው። ሆይ ሆይ ሰርግ።
ዜድ የምትባለው ማለት ነው።
Okay፣ ዜድ ለእኔ አስባ አታውቅም ብለሻል። ኤክሩዬ እኔ እረዳሻለሁ። ተይዘሻል፣ አውቃለሁ። ችግር ውስጥ ነው ያለሽው። ስትናገሪ ለራሱ እየደከመሽ ነው። ትናንትና ብዙ ሰው ተጣልቷል። ትናንትና ብዙ ሰው ጋር ተሰዳድበናል። እኔ ብቻ አይደለሁም፣ ሁሉም ተሰዳድበው ዛሬ አብረው ነው ያሉት። ስለዚህ ትናንትና ስለሰደብኩ ትናንትና ስላልተግባባን ዛሬ ግን እንደ አንዲት ስደተኛ እህቴ ሲከፋሽ ስትጎጂ ማየት አልፈልግም። ለምንም አጀንዳ ፈልጌው አይደለም። ሳራ እንደገለጸችው እሷ እንደዚህ ናት፣ እንደ እሷ እንደዚህ ናት ለማለት ፈልጌ አይደለም። እንደ ሰው ስለተሰማኝ ነው። ይሄው ድምፅ ስለሆንኩ እኮ ረዱሽ እኮ ወጡ እኮ ድምፅ ስለሆነ እኛ የምንፈልገው እኮ ይሄ እኮ ነው። ግን እነሱ ለምን እንደሆነ አላውቅም፣ ሽፍንፍንፍንፍን በቃ በውስጥ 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 ነው የሚያደርጉት። እና ኤክሩዬ እኛ እዚህ ያለው በሙሉ በእውነት ነው የምልሽ፣ በጣም ብዙ ሰው ነው የሚወድሽ። በጣም ያንቺ ለውጥ ይፈልጋል ሰው። በቃ ግልጽ ሁኚ። ምንድን ነው በማንም አትመሪ፣ በራስ ጭንቅላት ተመሪ።
ዶቼ ምን እንደተረዳው ታውቃላችሁ? ወላሂ ታዋቂ መሆን እዳ ነው። በቃ ታዋቂ መሆን በ social media ታዋቂ መሆን በጣም ፈተና፣ በጣም እዳ ነው። የእውነት ተኢክራም ተማሩ። ወላሂ ተኢክራምም ሌሎችም አሉ እንዱ የቀሩ ቤት ውስጥ ማለት ነው። ያቺ ሱሱ የምትባለው ይቺ ኢክራም የምትባልሽ በቃ አይን እንደዚህ ቅርጥፍ አድርጎ የኢትዮጵያ ሕዝብ አይን ቅርጥፍ አድርጎ ቤት አስቀራቸው እና ከነዚህ ተማሩ ማለት ነው። ጓደኛም ብትሉት ቤተሰብ ብትሉት እውነት ሲኖራችሁ ነው የሚወዳችሁ ማለት ነው። እና እንደዚህ ደረቅ እንጨት አድርጎ ያስቀራት የኛ አይን ነው ማለት ነው። አንዳንድ ጊዜ ማሻአላህ አንልም ማለት ነው ምቀኝነት። ሲቀጥል ደግሞ ሁሉ ነገራችሁን life ኣችሁን በ social media አታድርጉ የሚባለው ለዚህ ነው። በቃ ለምድ ታውቃላችሁ፣ የእሷ የዛን ሰዓት ታድላ ምን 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 ያላላት ሰው የለም ኢክራምን ማለት ነው። የሰርጓ ጊዜ ማለት ነው። በየ comment ኡ ሲሰድቧት የሰው ባል አግብተሽ ምን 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 ሲሏት ትዳሩን ትታችሁ ትዳሩማ ወር ሲወራ ማለት ነው ወር አልቆየም። ግን ትዳሩም ቀርቶ እሷ አፊያዋን ብታገኝ መልካም ነበር። ግን ከትዳሯም ሳትሆን ከጤናዋም ሳትሆን እንግዲህ ማለት ነው በቃ ሙዟ ሁሉ ግፍፍ ብሎ አሁን ደግሞ በእሷ ይጣላሉ ማለት ነው። እና አንዳንድ ጊዜ ጓደኛም ብትሉት እንደነገርኳችሁ ቤተሰብ ብትሉት ይች ልጅ ታጎርታለች ማለት ነው። በስደት ዓለም እናቷን አታለች። በስደት ዓለም ደግሞ እናትን ማጣት ማለት በጣም ከባድ ነው፣ የቤተሰብን ማጣት። በዛ ላይ ደግሞ እናት ስትሆን ትልቅ ከባድ ነው ማለት ነው። እና አንዳንድ ጊዜ ምንድነው ታውቃላችሁ፣ አልሐምዱሊላ ኡስታዞችን በዚህ ጉዳይ ያስተምራሉ። በቃ life ኣችንን social media ላይ ባናወጣ ባይ ነኝ ማለት ነው። ለምን ታውቃላችሁ፣ ያንን ይሄንን የሚያዩት ሰው ማሻአላ አይልም። የዛን ደግሞ ምንም ያንን እናንተ የምትኖሩትን ኑሮ በቃ አይደለም ግማሹን ሲሶውን በቃ ማያገኝ ማታ በልቶ ጠዋት ቁርስ የሌለው ሰው ስላለ ያ ሰው ደግሞ አስባችሁታል፣ አንደኛ ልቡ ይሰበራል በሚል ነው እንደዚህ አይነት ነገር ሁሉን ነገር አትልቀቁ የሚባለው። አለኩል ያህል ተማሩ ተኢክራም ማለት ነው። ተማሩ ወላሂ ጓደኛ ብትሉት ምንም ብትሉት ሁሉም ነገር ሲኖራችሁ ነው። እና በጣም ነው የሚያሳዝነው። ይሄ ነው አይደለም፣ በሳሪም ሆነ በሌሎችም በጓደኞቿም ይሄ ነው አይደለም። ብዙዎቻችሁ ሳሪ እንደዚህ ናት አስተብትባባት ነው ምናምን ምናምን የምትሉት ነገር አለ። ይሄን ሳታው አታውሩ።
ምንም የምታውቁት ነገር የለም፣ አላህ ነው የሚያውቀው። በእርግጥ ልጅቱ ታሳዝናለች። አላህ አፊያዋን ይመልስላት። ገና ወጣት ነች። ገና ብዙ ነገር የሚጠብቃት ናት። አላህ ያሽራት። በመቀጠል የዛን የልጅ ጉዳይ ብዙዎቻችሁ በ comment አዝናችኋል፣ ጠይቃችሁኛል ማለት ነው። እውነት ለመናገር እኔም እንደናንተው አዝኛለሁ። ልጁን ፎቶን ቪዲዮውን ካየሁት ጀምሬ ቲክቶክ ላይም ለቅቄዋለሁ፣ ፌስቡክ ላይም ለቅቄዋለሁ። Post ያደረገችውን ልጅ ገብቼ ጽፌ ይላታለሁ፣ አትመልስም። ኢትዮጵያ ላይ ትልቁ ካንሰር ማለት ይህ ዘረኝነት የሚባል ነገር ነው፣ ሀቂቃ ማለት ነው። እና አላህ ያንሳልን። እንግዲህ ልጁ የት እንደደረሰ ልጅቱ ቤቷ ውስጥ ራሱ ገብቻ አይቼዋለሁ። መጀመሪያውኑ ያንን ተፖስታችሁ በኋላ ተገኘም ብላ አልፖስተችም። ምንም ያለችው ነገር የለም። Text ም አትመልስም ማለት ነው። ብሬክስ ራሱ ጽፌላት አትመልስልኝም ነው ያለው። አንደኛ ማወቅ ያለባችሁ ነገር እንደዚህ አይነት እርዳታ ብላችሁ ስትጠይቁ ኢትዮጵያውያን አትበሉ። በቃ ኢትዮጵያውያን አትበሉ። እንኳን አይደለም እኛ ለዜጋችን ለኢትዮጵያውያን ቀርቶ አይደለም ማንም ሰው ተቸግሮ ሲያይ አያስችለንም። Share እናደርጋለን፣ እንደርሳለን ማለት ነው። እና እንደዛ ካደረጋችሁ በኋላ ደግሞ እንደዚህ ነው እንደዚህ ነው እያላችሁ ልጁ እንዳይረዳ፣ ልጁ ሰው አግኝቶ አለ አይደል የመጣበትን 400 ሺህ ብር ነው፣ 300 ሺህ ብር፣ 350 ሺህ ብር ጨርሼ ነው የመጣሁት የእናቴን ገንዘብ ብሎ ያንን እንዳይረዳ ማድረግ በጣም ከባድ ነው። እሺ እናንተ ከረዳችሁትም እኮ ልጁ ያለበትን ሁኔታ ወደ ህዝብ ካመጣችሁ በኋላ ልጁ ያለበትን ሁኔታ ማስረዳትም አንድ ነገር ነው እኮ እንጂ አለ አይደል ወደ ብቻ አላቅም። በጣም ነው የሚያስጠላው ይሄ ዘረኝነት የሚባል ነገር እውነት ከኢትዮጵያ። ይሄንን እኛ ወጣቶችንን ደግሞ ይህን ዘረኝነት የሚባለውን በሽታ ነቅለን ለሀገራችን ላይ ልናወጣው የምንችለው። አሁን ላይ በ social media አሁን ብዙ ነገር በ social media የሚታየውን ነገር ነው ሰው ምድር ላይ እየፈጸመ የነበረው ማለት ነው። እና በጣም የሚያስጠላው ልጁ አሳዝኖኛል። ወላሂ እኔ በፌስቡክም በቃ ፌስቡክ ላይም share ተደርጎ ነበር። እዛም share ያደረጉት ቦታ ስለ ልጁ ምንም ነገር የለም ማለት ነው። እና በቀደም አሁን ብሬክስ የለቀቃት ልጅ ሳውዲ አረቢያ መንገድ ላይ ሻራ ላይ ተጥላ የተገኘች ልጅ ስለ እሷ አሁን ሀላስ መጀመሪያ ላይ ተለቀቀ እንደ ዘርዷት ተብሎ በቃ ልጅቷ ያለችበትን ሁኔታ መልሶ አወቅን ማለት ነው። እንደዚህ ነው በቃ። ለምን እንደዚህ እንዲረዳ ካልፈለጋችሁ ለምን social media ላይ መ post አስፈለገ? አስፈላጊ ነው ብዬ አላምንም። እና አሁንም እባካችሁ ልጁ ያለበትን ሁኔታ እንዲረዳ ከፈለጋችሁ የለቀቃችሁትን post ኡ ልጁ ያሳዝናል። እናንተ በምንም በምንም እሰቡት፣ ግን ልጁ እንዲረዳ መፍቀድ አለባችሁ ማለት ነው። እና እንደዚህ ባታደርጉ መልካም ነው። ዘረኝነት በተለይ በተለይ እንኳን አይደለም በሰው ሀገር ቀርቶ አይደለም በሀገራችንም ዘረኝነት አልጠቀመንም ማለት ነውና አሁን ላይ ደግሞ እኛ አስበሳችን ማንም የትም ኢትዮጵያ ከወጣችሁ በፓስፖርታችሁ የሚለው ኢትዮጵያ ነው። በኢትዮጵያነታችሁ ነው እንጂ የሚያውቃችሁ በምንም ቢሆን በብሔራችሁ አይደለም ከሀገር ውጭ ሆናችሁ የምትታወቁት። እና ይሄ ልጅ ቢሞት ወይንም ቢርበው ይሄ አንድ ኢትዮጵያዊ ርቦት አንድ ኢትዮጵያዊ ሙቶ ነው የሚባለው እንጂ ክልሉን ተጠርቶ ወይንም አማራ ወይም ተጋሩ ተብሎ አይጠራም እኮ፣ ታውቃላችሁ። እንደዛ ተብሎ የሚጠራው እና እባካችሁ please አሁንም የለቀቅሽው ልጅ ይሄ ቪዲዮ ከደረሰሽ እባክሽ ያለበትን ሁኔታ አሳውቂን በማለት እንጨርሳለሁ ማለት ነው። ውዶቼ በጣም ይቅርታ እኔ ስላላገኘሁ ነው ዝም ያልኳችሁ።